እግዚአብሔር ይመስገን። እንደምን አረፈዳችሁ። የጌታ ስም የተባረከ ይሁን። እንግዲህ በዚች ቤተ ክርስቲያን ልማድ እንደሆነው ቃለ እግዚአብሔር ሲነበብ ቆመን ስለሆነ ሁላችንም ቆመን ከአንደኛ ዜና መዋዕል ምዕራፍ 16 ከቁጥር 6 ጀምሮ እስከ ከቁጥር 1 ጀምሮ እስከ 22 ያለውን አነባለሁ። አይነው ረዘም ያለ የንባብ ክፍል ነው። በጌታ ስም አነበዋለሁ። ሁላችሁም መጽሐፍ ቅዱሳችሁን አውጥታችሁ ተከታተሉኝ። አንደኛ ዜና መዋዕል ምዕራፍ 16 ከቁጥር 1 ጀምሮ። የእግዚአብሔርንም ታቦት ይዘው ገቡ። ዳዊትም በተከለለት ድንኳን ውስጥ አኖሩት። የሚቃጠለውን መሥዋዕትና የደህንነቱን መሥዋዕትም በእግዚአብሔር ፊት አቀረቡ። ዳዊትም የሚቃጠለውን መሥዋዕትና የደህንነቱን መሥዋዕት ማቅረብ በፈጸመ ጊዜ በእግዚአብሔር ስም ሕዝቡን ባረከ። ለእስራኤልም ለወንዱም ለሴቱም ለእያንዳንዱ አንዳንድ እንጀራ፣ አንዳንድም ቁራጭ ሥጋ፣ አንዳንድም የዘቢብ ጥፍጥፍ አከፋፈለ። በእግዚአብሔርም ታቦት ፊት ያገለግሉ ዘንድ የእስራኤልንም አምላክ እግዚአብሔርን ይወድሱት ዘንድ ያመሰግኑትና ያከብሩትም ዘንድ ከሌዋውያን ወገን አቆመ። አለቃው አሳፍ ነበረ። ከእርሱም በኋላ ዘካርያስ፣ ይኢኤል፣ ሰሚራሞት፣ ይሂኤል፣ መቲትያ፣ ኤልያብ፣ በናያስ፣ ያቤድ ኤዶም፣ ይኢኤል በመሰንቆና በበገና አሳፍም በጸናጽል ይዘምሩ ነበር። ካህናቱም በናያስና የሕዚኤል በእግዚአብሔር ቃል ኪዳን ታቦት ፊት ሁል ጊዜ መለከት ይነፉ ነበር። በዚያም ቀን ዳዊት በአሳፍና በወንድሞቹ እጅ እግዚአብሔርን እንዲያመሰግኑ አስቀድሞ ትእዛዝ ሰጠ። እግዚአብሔርን አመስግኑ፣ ስሙን ጥሩ፣ ለአሕዛብ ሥራውን አውሩ፣ ተቀኙለት፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ። በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ። ባሪያዎቹ የእስራኤል ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ የሠራትን ድንቅ አስቡ፣ ተአምራቱንም የአፉንም ፍርድ። እርሱ እግዚአብሔር አምላካችን ነው፣ ፍርዱ በምድር ሁሉ ነው። ቃል ኪዳኑን ለዘላለም እስከ ሺህ ትውልድ ያዘዘውን ቃሉን አሰበ። ለአብርሃም ያደረገውን ለይስሐቅም የማለውን ለያዕቆብ ሥርዓት እንዲሆን ለእስራኤልም የዘላለም ኪዳን እንዲሆን አጸና። እንዲህም አለ፣ ለአንተ የከነዓንን ምድር የርስታችሁን ገመድ እሰጣለሁ። ይህም የሆነው እነርሱ በቁጥር ጥቂቶች ሰዎች እጅግ ጥቂቶችና ስደተኞች ሲሆኑ ነው። ከሕዝብ ወደ ሕዝብ ከመንግሥትም ወደ ሌላ ሕዝብ አለፉ። የቀባኋቸውን አትዳሱ፣ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለ እነርሱም ነገሥታትን ገሰጸ። እንደው ለመግቢያ ያህል ትምህርቱና ሐሳቡ እንዲያያዝልን ያለንበትን ዘመን እንዴት ታየዋለህ ቢባል ፈተናዎች የበዙበት ዘመን ነው። አንዳንዱ ፈተና የመከራና የእሳት ፈተና ነው። እምነትን የሚፈትን ጽናትን የሚፈትን ፈተና ነው። አንዳንዱ ደግሞ የሚያባብል ቀስ እያለ እያሳሳቀ እያባበለ ሳናቀው የሆነ ጥግጋ የሚተፋ ፈተና ነው። ከዚህ የተነሳ ሰዎች በነበሩበት ስፍራ ላይ፣ የእግዚአብሔር ሕዝቦች እግዚአብሔር በተከላቸው ስፍራ ላይ፣ ቤተ ክርስቲያን ቅዱሳን እግዚአብሔር ባስቀመጣቸው ስፍራ ላይ ይታጣሉ፣ ይሸሻሉ። ካለው ነፋስ የተነሳ ከሚመጣው ነገር የተነሳ ልክ መልህቁ ከመልህቁ ጋር እንደተለያየ መርከብ ሳይታወቅ ከረንቱ የጊዜው ከረንት ይገፋል፣ ይገፋል፣ ይገፋል። ዛሬ ያነበብነው የመጽሐፍ ቅዱስ ክፍል እግዚአብሔርን በመፈለግ ውስጥ ስላለው መጽናት ይናገራል። እግዚአብሔርን ፈልጉት አለ፣ ከዚያስ ትጸናላችሁ። የሚያጸና የእግዚአብሔር ጸጋ፣ የሚያጸና የእግዚአብሔር መንፈስ፣ የሚያጸና ጠንካራ የሆነ የእግዚአብሔር ክንድ፣ በቃል ኪዳኑ የሚያጸና፣ በቃል ኪዳኑ የሚያጸና፣ በእግዚአብሔር ቃል የሚያጸና፣ በእምነት የሚያጸና፣ በቤቱ የሚያጸና፣ ቀድሞ በነበረን ቃል እስከ ፍጻሜው ድረስ የሚያጸና ምስጢር የታጨቀበት የመጽሐፍ ቅዱስ ክፍል ነው። ይሄ ያነበብኩት አንደኛ ዜና ምዕራፍ 16 በመዝሙር 105 ላይ ያለ ዝማሬ ነው። ነገር ግን የአንደኛ ዜና ላይ ስናገኘው በምን ሁኔታ ውስጥ ሆነው ይሄን መዝሙር ዘመሩት? በምን ሁኔታ ውስጥ ነው ዳዊት ይሄንን ዝማሬ ለእስራኤል አገልጋዮች ለካህናቱ ሕዝቡን አስለምዱት፣ እናንተም እየዘመራችሁ እናንተም እያመሰገናችሁ ሕዝቡንም አስከትሉትና በዚህ ዝማሬ ወደ እግዚአብሔር እንዲቀርብ አድርጉት ብሎ የሰጠው በምን ሁኔታ ውስጥ ነው የሚለውን ነገር እንድናይ ይረዳናል። አንደኛ ዜና ምዕራፍ 16 ላይ ስናገኘው። ስለዚህ የዜና መዋዕል መጽሐፍ ሁለቱም አንደኛና ሁለተኛ ዜና መዋዕል መጽሐፍ በዚህ ሐሳብ ውስጥ መጠቅለል ይችላሉ። ምን በሚባለው? እግዚአብሔርን በመፈለግ፣ ፊቱን በመፈለግ፣ ዘወትር ፊቱን ፈልጉ በሚለው ሐሳብ ውስጥ መታየት ይችላሉ። ምዕራፍ 10 የመጀመሪያውን የእስራኤልን ንጉሥ ሳኦልን እናገኘዋለን። 40 ዓመት በእስራኤል ላይ ነግሷል። 40 ዓመት በእስራኤል ላይ ይንገስ እንጂ አንድም ቀን የእግዚአብሔር ታቦት የት ነው ያለው፣ የእግዚአብሔር ክብር የት ነው ያለው ብሎ ያንን ሲፈልግ አታዩትም። ስለዚህ አንደኛ ዜና ምዕራፍ 10 ላይ ስለ ሳኦል ሲነግረን የ40 ዓመቱን ንግስና አይነግረንም። አንድ ነገር ነው የሚነግረን፣ እግዚአብሔርን ስላልፈለገ፣ እግዚአብሔርን ስላልጠየቀ እግዚአብሔር ገደለው ብሎ ይለናል። ሕይወት ሰው ብዙ ዘመን ሊኖር ይችላል። ብዙ ሀብት ሊያካብት ይችላል። ለብዙ ዘመን በስልጣን፣ በትምህርት፣ በዚህ ዓለም ባለው ነገር ላይ ተትረፍርፎ ሊሆን ይችላል። ግን እግዚአብሔርን በመፈለግ ውስጥ ልብን ያላዘጋጀ ከሆነ አንድ ቀን ጥሪው ደርሶ ወደ ጌታ ሲሰበሰብ እዚያ የሚተረክለት ነገር የለውም፣ የሚደረግለት ነገር የለውም። ሳይመጣ ሄደ እንደሚባለው አይነት ሰው ይሆናል። ስለዚህ ምዕራፍ 10 ላይ ሳኦልን እናገኛለን። ምዕራፍ 11 ላይ ዳዊት ወደ ንግስና ይመጣል። ዳዊት እንደተቀባ ወደ ንግስና እንደመጣ ምዕራፍ 11 እንደሚነግረን አምባይቱን ጽዮንን ያዘ ይለናል። ዳዊትም ይላል አምባይቱን ጽዮንን ያዘ ይለናል። ለምንድን ነው አምባይቱን ጽዮንን የያዘው? እዚያ ቦታ ላይ ተቀምጦ ሰውን ሁሉ ቁልቁል ለማየት ይመስላችኋል? ትልቅ ፎቅ ሰርቶ ጫፉ ላይ ተቀምጦ ሰውን ሁሉ ቁልቁል ለማየት አይደለም። የእግዚአብሔርን ታቦት ወደዚያ ለማምጣት ነው። የእግዚአብሔርን ክብር ወደ ከፍታው ወደ ትክክለኛ ስፍራው ለመመለስ ነው ጽዮንን የያዘው። ከዚያ በኋላ ከቁጥር 8 ጀምሮ እስከ ምዕራፍ 12 ቁጥር 40 ድረስ የዳዊት ኃያላን ስማቸው ተዘርዝሯል። እነዚህ ከየነገዱ ዳዊትን ለማጽናት ንግስናውን ለማጽናት የተሰበሰቡ ሰዎች ናቸው። እግዚአብሔር መንፈሳቸውን አነሳሳና አለቆቹ ሁሉ መጡ ይላል። ዳዊትን ለማንገስ መጡ ይላል። ጠቢባን መጡ፣ ጦረኞች መጡ፣ አስተዋይ ሰዎች መጡ። ከዳዊት ጋር አብረው ተሰበሰቡ፣ ደስ አላቸው ይለናል። ልክ ይሄንን እንደጨረሰ ምዕራፍ 12 ቁጥር 40 ሲጨርስ ምዕራፍ 13 ላይ እንገባለን። ዳዊት እስራኤልን ሁሉ ሰበሰበ ይላል። ከአንደኛው ጥግ እስከ አንደኛው ጥግ ድረስ፣ ከሰሜን ጫፍ እስከ ደቡብ ጫፍ እስራኤልን ሁሉ ሰበሰበና በሳኦል ዘመን አልፈለግነውምና የአምላካችንን የእግዚአብሔርን የቃል ኪዳኑን ታቦት ለመመለስ ኑ ተነስተን ወደ ቂርያት ይዓሪም ወደ ተባለው ስፍራ እንሂድ አለ ብሎ ይላል። ምዕራፍ 13፣ ምዕራፍ 14፣ ምዕራፍ 15 ታቦቱን ወደ ጽዮን ከመመለስ ጋር የተያያዘ ሂደት ነው። ታቦቱን ወደ ስፍራው አመጡት። ዳዊት በሰራለት በጽዮን በድንኳኑ ውስጥ አኖሩት። ከዚያ በኋላ እጅግ በጣም ደስ አላቸው።
እግዚአብሔር ወደ ክብሩ ተመልሷልና፣ የቃል ኪዳኑ ታቦት ተመልሷልና እጅግ በጣም ደስ አላቸው። ጨፈሩ፣ ዘመሩ፣ አመለኩ። አንድ ሰው ግን ከፋው። ሜልኮል ትባላለች። እግዚአብሔርን ካልፈለገው ከሳኦል የቀረች አንዲት ነበረች ሜልኮል የምትባል። እግዚአብሔር እድል ሲሰጠው ለዛ ትውልድ፣ ለሳኦል ዘር እግዚአብሔር እድል ሲሰጥ አንዲት ሜልኮል የምትባል ከዳዊት እግዚአብሔርን መፈለግ እንድትማር፣ ከዳዊት እግዚአብሔርን መፈለግ የሕይወት ሁሉ ዋናው ነገር እንደሆነ እንድትማር እሱ ቤት አስገባት። ግን እሷ አብራው አልሄደችም። መስኮቷ ላይ ተቀመጠች ይላል። እዛ palace ውስጥ ማለት ነው። እና በመስኮት እዛ ፎቅ ላይ ሆና ማለት ነው። በመስኮት እንደዚህ ምናምን ታየዋለች። በልቧ ናቀችው ብሎ ይላል። ከዚያ በኋላ ስለሷ አትሰሙም። ከዚያ በኋላ ስለሷ ምንም ነገር አትሰሙም። ማህፀኗ እንደነጠፈ ሳትወልድ ዘር ሳትሰካ እንደሞተች መጽሐፍ ቅዱስ ይነግረናል። ምዕራፍ 16 ላይ የእግዚአብሔር ታቦት ስፍራው ላይ ከመጣ በኋላ ዳዊት የእስራኤልን ካህናት፣ ሌዋውያን አገልጋዮቹ እነ አሳፍን፣ እዚህ ስማቸው የተጠቀሱ ታላላቅ ሰዎች በአሳፍና በወንድሞቹ እጅ ይላል እግዚአብሔርን እንዲያመሰግኑ ይህንን ዝማሬ ላከ ብሎ ይለናል። እግዚአብሔርን ከመፈለግ ጋር በተያያዘ ምዕራፍ 16 አልቆ ምዕራፍ 17 ላይ ስንገባ ዳዊት እንዲህ አለ፣ እንዴ እኔ ከዝግባ በተሰራ ቤት ውስጥ እየኖርኩ የእግዚአብሔር ታቦት ግን በድንኳን ውስጥ እንዴት ይቀመጣል? ለእግዚአብሔር ቤት መስራት አለብኝ ብሎ ሲወስን ታዩታላችሁ። እግዚአብሔርም ደግሞ መጣና አይ እኔ ቤት እሰራልሃለሁ፣ አንተ አትሰራልኝም። ከአብራክህ የሚወጣው ልጅህ እርሱ ይሰራልኛል፣ እርሱ በዙፋኔ ላይ ይቀመጣል፣ ልጅም ይሆነኛል ብሎ አለ። የተናገረው ስለ መሲሁ ስለ ኢየሱስ ክርስቶስ እንደሆነ እኛ ይገባናል። ስለዚህ ምዕራፍ 17 በሱ ይጠናቀቃል። ምዕራፍ 18፣ ምዕራፍ 19፣ ምዕራፍ 20 ላይ ዳዊት አትሰራም የእግዚአብሔርን ቤት ሲባል እንግዲያው እኔ የማልሰራው ከሆነ ልጄ የሚሰራው ከሆነ ለልጄ ላመቻችለት ብሎ ወርቅ ፍለጋ ሄደ ማለት ነው። ወርቁን የት ነው ያገኘው? ነገስታቱ አለቆቹ ያሉበት ጋር ጦርነት እየገጠመ ወርቃቸውን ሀብታቸውን በሙሉ ለእግዚአብሔር ቤት መስሪያ እንዲሆን save ማድረግ ጀመረ ማለት ነው። ምዕራፍ 21 ላይ ዳዊት ሕዝብ ቆጠረ። እግዚአብሔር ተቆጣውና የቆጠረውን ሕዝብ ቀነሰበት። ነገር ግን እንዲህ አለው፣ በኢያቡሳዊው በኦርና አውድማ ላይ ሂድና መሠዊያ ስራ፣ በዚያ እሰማሃለሁ አለው። ዳዊት ሄደ፣ በኢያቡሳዊ በኦርና አውድማ ላይ መሠዊያ ሰራና የሚቃጠል መስዋዕት ሲያቀርብ እግዚአብሔር በዚያ ተገለጠለትና ተናገረው ይላል። መስዋዕቱን በላ፣ ስፍራውን እግዚአብሔር ቀደሰው፣ መቅሰፍቱ ተከለከለ። ስለዚህ ዳዊት እንዲህ አለ፣ ይሄ አለ ለእስራኤል መስዋዕት የሚቀርብበት ቦታ ይሆናል፣ ይሄ የእግዚአብሔር ቤት ይሆናል አለ። ወዲያውኑ የእግዚአብሔር ቤት የሚሰራበት ቦታ ተገኘ ማለት ነው። ከዚያ ቀጥሎ ምዕራፍ 22፣ 23፣ 24፣ 25 የእግዚአብሔር ቤት ሲሰራ በስፍራው መቅደሱ ሲቆም የሚያገለግሉትን አገልጋዮች ማደራጀት ጀመረ። ሌዋውያኑን፣ ካህናቱን እያንዳንዳቸውን አደራጅቶ ሲጨርስ አንደኛ ዜና ምዕራፍ 28 እና ምዕራፍ 29 ላይ ታላቅ ጉባኤ፣ ሰው ሁሉ ያለውን ለእግዚአብሔር ቤት የሰጠበት ጉባኤ ሆነ። ታላቅ የመስጠት በዓል ደስ እያላቸው አለቆቹ ወርቃቸውን፣ ብራቸውን፣ ሀብታቸውን፣ የከበረ ነገራቸውን አምጥተው እግዚአብሔርማ የሚመለክበት ቤት፣ እግዚአብሔርማ የሚፈለግበት ቤት፣ የጸሎቱንማ ቤት እንሰራዋለን ብለው ያላቸውን ነገር ሁሉ አመጡ ይለናል። ሁለተኛ ዜና ከምዕራፍ 1 እስከ 5 ሰለሞን ቤቱን ሰራው። ምዕራፍ 6 ላይ ቤቱን dedicate አደረገው። ምዕራፍ 7 ላይ እግዚአብሔር ተገለጠና ይሄንን ቤት የጸሎት ቤት አድርጌዋለሁ። እዚህ ስፍራ የሚጸለየውን ጸሎት በሙሉ ለመስማት ዓይኖቼ ይከፈታሉ፣ ጆሮቼ ይሰማሉ ብሎ እግዚአብሔር ቃል ገባ። ከዚያ በኋላ የኢትዮጵያዋ የሳባዋ ንግሥት ምዕራፍ 8 ምዕራፍ 9 ላይ ለጉብኝት ሄደች። ከዚያ በኋላ ነገስታት ሁሉ መጡ እስከ ምዕራፍ 36 ድረስ።
እነዚህ የዳዊት ልጆች የሆኑት ዘሮች በሙሉ እግዚአብሔርን በመፈለግና ባለመፈለጋቸው ወደቁ ወይ ተነሱ። እግዚአብሔርን የፈለጉት ከፍ ሲሉ፣ እግዚአብሔርን ከመፈለግ ልባቸውን የመለሱት ደግሞ ወደቁ። ስለዚህ መጽሐፉ በሙሉ የሚያወራው እግዚአብሔርን ስለመፈለግ ነው። እግዚአብሔርን ስለ ራሱ መፈለግ፣ ስለ ኑሮ ሲባል፣ ስለ ስኬት ሲባል፣ ስለ ብልጥግና ሲባል በምድር ላይ በመደረግ የሚጠፉ ነገሮችን ለማሳደድ ሲባል እግዚአብሔርን መፈለግ ሳይሆን ስለ ራሱ እግዚአብሔርን መፈለግ፣ ስለ አምላክነቱ መፈለግ። ይህንን ነው መጽሐፉ የሚያወራው። በዚህ ውስጥ የእግዚአብሔር መንፈስ ሕዝቡን ይመክራል፣ ሕዝቡን ያስጠነቅቃል፣ ለሕዝቡ ምሳሌ ይሰጣል። እንደ ብዙ የመጽሐፍ ቅዱስ አስተማሪዎች ሐሳብ ከሆነ ይህንን መጽሐፍ የጻፈው እዝራ ነው የሚባለው። አንደኛ ዜና እና ሁለተኛ ዜና። እዝራ ደግሞ ከምርኮ የተመለሱት ቅሬታዎች መጋቢ ነው። የእግዚአብሔር ቃል ስለ እዝራ ሲናገር እዝራ ይላል በእግዚአብሔር ሕግ በሙሴ ሕግ ፈጣን ጸሐፊ ነበር። ሕጉን ይፈልግና ያደርግ ዘንድ እስራኤልንም ያስተምር ዘንድ ልቡን አዘጋጅቶ ነበርና ይላል። ስለዚህ እዝራ እስራኤልን ለማስተማር ከምርኮ የተመለሰውን ሕዝብ ለማስተማር የእግዚአብሔርን ቃል ሲያመጣ ምን አለ? እስራኤል የተማረከችው እግዚአብሔርን ከመፈለግ ልቧን ስለመለሰች ነው። ጥጋብ፣ ሀብቱ በዛ። በዘዳግም ላይ ሙሴ አስጠነቀቀ። አንተ ሕዝብ አውቅሃለሁ፣ አንገተ ደንዳና ሕዝብ ነህ። አንድ ቀን ትጠግባለህ፣ ያልሰራኸውን ቤት ትገባበታለህ፣ ያልገነባኸውን ከተማ ትወርሳለህ፣ ካልተከልከው የወይን እርሻና ማሳ ወይን ትበላለህ፣ ካልቆፈርከው ጉድጓድ ውሃ ትጠጣለህ። ለምን? እግዚአብሔር ለአባቶች ስለማለ። ያኔ ትጠግባለህ፣ ያኔ ትወፍራለህ፣ ያኔ ትረግጣለህ፣ ያኔ በእግዚአብሔር ላይ ጢቅ ትላለህ። ስለዚህ ተጠንቀቅ እያለ በዘዳግም ላይ ብዙ ሲያስጠነቅቅ ታዩታላችሁ። ስለዚህ ዕዝራ ምን አለ? የተማረክነው ከመልካሚቱ ምድር የተነቀልነው ከእግዚአብሔር presence ከእግዚአብሔር መገኘት የተነቀልነውና የተበተንነው አለ። ጠላት ስለበረታ አይደለም፣ ባቢሎን ስለበረታ አይደለም፣ እግዚአብሔርን ከመፈለግ ልባችንን ስለመለስን፣ እንደ ጎረቤቶቻችን አሕዛብ መሆን ስላማረን፣ በእግዚአብሔር የሕጉ ቃል ሳይሆን በጎረቤቶቻችን መደዴ ሕይወት ስለተማረክን ነው ለምርኮ የተወሰድነው። ስለዚህ ይሄንን ከምርኮ የተመለሰውን ቅሬታ ትንሽ ብትሆኑም ጥቂት ብትሆኑም ባይተዋር ብትሆኑም እግዚአብሔርን ፈልጉት። እግዚአብሔርን ከፈለጋችሁ ትጸናላችሁ። መብት ባይኖራችሁ፣ ባይተዋር ብትሆኑ፣ መንግስት ባይኖራችሁ፣ የምትጠቁ ብትሆኑ እግዚአብሔርን ከፈለጋችሁት ትጸናላችሁ። ለምን? እግዚአብሔር አልተለወጠማ። እግዚአብሔር ቢለወጥ ኖሮ፣ ቃሎቹ ቢቀሩ ኖሮ፣ ሐሳቡ ቢቋረጥ ኖሮ፣ እግዚአብሔር አይ ለአብርሃም የማልኩትን ትቼዋለሁ ቢል ኖሮ፣ ከአብርሃም ጋር የገባሁትን ኪዳን ትቼዋለሁ ቢል ኖሮ ጥሩ። እግዚአብሔር ግን እዛው ቦታ ላይ ነው። በቃሎቹ ሁሉ የታመነ ነው ይላል መዝሙር 145 ስለ እግዚአብሔር ሲናገር። እግዚአብሔር በቃሎቹ ሁሉ የታመነ ነው። የተፍገመገሙትን ይደግፋል፣ የወደቁትንም ያነሳል ይላል። የታመነ ነዋ እግዚአብሔር። ስለዚህ ወደ ጥንቱ ሃይማኖት፣ ወደ ጥንቱ እውነት፣ ወደ ኪዳኑ ለመመለስ ጥቂት ነበሩ፣ እግዚአብሔር ረዳቸው። ባይተዋር ነበሩ፣ ስለ እነርሱ ነገስታትን ገሰጸላቸው። ስለዚህ ዛሬ ጥቂት ናችሁ፣ ከምርኮ የተመለሳችሁ ባይተዋር ናችሁ። ነገር ግን እግዚአብሔር የታመነ ነው። እግዚአብሔርን ፈልጉት ትጸናላችሁ።
በዓለም ላይ ያሉ ነገሮች ሁሉ አይጸኑም፣ በጊዜ ውስጥ አላፊ ናቸው። ሁሉ ነገር በጊዜ ውስጥ መጪ፣ በጊዜ ውስጥ አላፊ ነው። በጊዜ ውስጥ ይወለዳል፣ በጊዜ ውስጥ ያድጋል፣ በጊዜ ውስጥ ያረጃል፣ በጊዜ ውስጥ ይረሳል። ሁሉም ነገር ሰው ብትሉ፣ ፋሽን ብትሉ፣ መንግስት ብትሉ፣ ርዕዮተ ዓለም ብትሉ፣ ምንም ነገር በጊዜ ውስጥ ይመጣል። ለጊዜው እሱ ብቻ ያለ ይመስላል፣ እርሱ ብቻ ያለ ይመስላል። ነገር ግን በጊዜ ውስጥ ያልፋል። እስከ ፍጻሜው ጸንቶ የሚኖረው የአምላካችን የእግዚአብሔር ቃል ነው። ለዚህ ነው ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል። የአምላካችን የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። የባቢሎን ክብር፣ የወርቋ ብዛት፣ የሰረገላው ብዛት፣ የጀኔራሉ ብዛት፣ የሀብቱ ብዛት፣ የጣዖቱ ብዛት ከብሮ ደምቆ ብታዩት አለ ይጠወልጋል፣ ይረግፋል። Ultimately አሸንፎ የሚወጣው የኔና የእናንተ አምላክ የእግዚአብሔር ቃል ነው። ስለዚህ እግዚአብሔርን ፈልጉት ትጸናላችሁ፣ ቃሉ የታመነ ነውና። ቃሉ የታመነ ነውና። Okay፣ እግዚአብሔርን እንዴት እንፈልገዋለን? አንደኛ እግዚአብሔርን ከእግዚአብሔር ሕዝብ ጋር በጉባኤ አምልኮ እንፈልገዋለን። የሚያስተምረን እርሱን ነው። እግዚአብሔርን ከእግዚአብሔር ሕዝብ ጋር በጉባኤ አምልኮ እንፈልገዋለን። ዳዊት የእስራኤልን ሕዝብ ዝማሬ ያስተማረ ንጉሥ ነው። ዝማሬ አሁን በዚህ ዘመን እንዳለው ገበያ መር አልነበረም። በመጽሐፍ ቅዱሱ ዘመን ስሙኝ፣ ገበያ መር ኢኮኖሚ ጥሩ ነው፣ ገበያ መር ምናምን፣ ገበያ መር ትምህርት፣ ገበያ መር የእግዚአብሔር ነገር ገበያ አይመራው። ገበያ መር አልነበረም። ማን ነው የሚመራው? እግዚአብሔር presence ውስጥ ነው። ይኸውላችሁ አገልጋዮቹ የት ነው ያሉት? ካህናቱ የት ነው ያሉት? ሌዋውያኑ የት ነው የተሾሙት? እንዲህ ይለናል፣ በእግዚአብሔርም ታቦት ፊት ያገለግሉ ዘንድ የእስራኤልንም አምላክ እግዚአብሔርን ይወድሱትና ያመሰግኑት ዘንድ ያከብሩትም ዘንድ ከሌዋውያን ወገን አቆመ ይላል። የት ነው ያቆማቸው? በእግዚአብሔር ታቦት ባለበት ውስጥ እዛ ነው የቆሙት። እግዚአብሔር presence ውስጥ ነው የቆሙት። ሃሌሉያ! እግዚአብሔር ባለበት ውስጥ ነው የሚሰነብቱት። የሚከርሙት እዛ ነው። እዛ ውስጥ ነው የሚከርሙት። ጸሎት ውስጥ ነው የሚከርሙት። አምልኮ ውስጥ ነው የሚከርሙት። ማሰላሰል ውስጥ ነው የሚከርሙት። ተመስጦ ውስጥ ነው የሚከርሙት። አገልጋዮች ናቸው፣ ካህናት ናቸው። እነርሱ የእስራኤልን ሕዝብ ዝማሬ የሚያስተምሩ ናቸው። ዝማሬ የሚያስተምሩ ናቸው። ስለዚህ እግዚአብሔር እንዴት ይፈለጋል? በእግዚአብሔር ጉባኤ ውስጥ በአምልኮ እግዚአብሔር ይፈለጋል። በዝማሬ፣ በቅዳሴ፣ በውዳሴ፣ በሚጮህ ድምፅም በለሆሰሰ ድምፅም፣ ከሙዚቃ ጋር ያለ ሙዚቃ ጋር፣ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙና ዘምሩ። መንፈሳዊ ቅኔ፣ መንፈሳዊ ቅኔ። ስለዚህ ዳዊት ምዕራፍ 13 ላይ እስራኤልን ሁሉ ሰበሰበ ይላል። እስራኤልን ሁሉ ሰበሰበ። እስራኤልን ሁሉ ወዴት ነው የሰበሰበው? ወዴት? እግዚአብሔርን ወደ መፈለግ፣ እግዚአብሔርን ወደ መፈለግ፣ የተረሱትን የእግዚአብሔርን ነገሮች እረን ፈልገው። ይኸውላችሁ እግዚአብሔርን የሚፈልግ እኮ ሰው ሲኖር፣ እግዚአብሔርን የሚጠሙ መሪዎች ሲነሱ ሕዝብ ይከተላቸዋል፣ ይከተላቸዋል። በፍጹም ልባቸው ፈልገውታልና እርሱም ተገኝቶላቸዋልና እስራኤል ሁሉ በመሐላው ደስ አላቸው። ጠዋት ያነበብነው ቃል ሁለተኛ ዜና ምዕራፍ 15። የእግዚአብሔር ሕዝብ የሚጠራው እግዚአብሔርን እንዲፈልግ ነው። ስለዚህ ዳዊት እስራኤልን ሁሉ ሰበሰበ። ኑ እግዚአብሔርን እንፈልግ። ታዲያ እግዚአብሔር እንዴት እንደሚፈለግ እናንተ ሌዋውያን አስተምሩት፣ ይሄንን ሕዝብ አስተምሩት። እንዲህ እያላችሁ እየዘመራችሁ አስተምሩት። ምን እያላችሁ? እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ታምራቱንና ስራውን ሁሉ ለአሕዛብ አውሩ። የታመነ አምላክ እንደሆነ፣ ቃል ኪዳኑን የሚጠብቅ አምላክ እንደሆነ፣ ለአብርሃም የሰጠውን፣ ለይስሐቅ የማለውን፣ ለያዕቆብ ያጸናውን የሚጠብቅ አምላክ እንደሆነ ተናገሩና ዘምሩ። የሕዝቡን ልብ ወደ እግዚአብሔር መልሱ። ካህናት በዝማሬ፣ በአምልኮ፣ በቅዳሴ እግዚአብሔር ይፈለጋል። መዝሙር መዝናኛ አይደለም። እደግመዋለሁ። መዝሙር መዝናኛ ፈታ ፈታ ማያ አይደለም። እሰልሰዋለሁ። መዝሙር መዝናኛ አይደለም፣ አይደለም። መዝሙር መዝናኛ መደነሻ አይደለም፣ አይደለም። መዝሙር ለእግዚአብሔር የሚቀርብ ቅዱስ መስዋዕት ነው። ቅዱስ ቅዱስ መስዋዕት ነው። ትሰሙኛላችሁ? ከነፍሳችን ውስጥ የሚወጣ የእግዚአብሔር ማዳን ሕይወታችንን ሲነካ፣ የእግዚአብሔር ጸጋ ሕይወታችንን ሲሞላ፣ የእግዚአብሔር መንፈስ የደረቀውን ነገራችንን ሲያረሰርሰው፣ ሞታችንን በሕይወት ሲቀይረው፣ ሐዘናችንን በደስታ ሲለውጠው፣ ከነፍሳችን ውስጥ ለእግዚአብሔር ሥራ የሚወጣ ቅዳሴ፣ መስዋዕት፣ worship ነው እንጂ መዝሙር መዝናኛ አይደለም። ይሄ ትውልድ መዝሙርን መዝናኛ፣ ለዚህ ነው በመዝሙር ሚሴስ ነው። ለዚህ ነው በመዝሙር ሚሴስ ነው። ለዚህ ነው አንዳንድ ጊዜማ እንዲህ ይመጣብኛል። አሁን ይሄ መዝሙር ለገበያ ነው እንጂ እግዚአብሔር ቤት ውስጥ ለቅዳሴ ምን ያደርጋል እላለሁ እላለሁ። እኔ ይሰማኛል አንዳንዴ። አሁን እውነት እንደው ጠፋ፣ ለእግዚአብሔር የሚባል ነገር ጠፍቶ ነው እላለሁ። የመዝሙር audience ኡ፣ የዝማሬ ተቀባዩ ተቀምጦ ሰምቶት አጣጥሞት ደስ የሚለው እግዚአብሔር እንጂ ሰው አይደለም። ሰውማ ዘፈን ነው። ለሰውማ የሚደረግ ነገር እኮ ዘፈን ነው፣ ዘፈን ነው። Target ኡ ሰውን ማዝናናት፣ ሰውን ፈታ ፈታ ማድረግ፣ ሰውን ማስለቀስ፣ ሰውን ማሳቅ ስለሆነ የዘፈን ተደራሲው ሰው ነው፣ ገበያ ነው። የመዝሙር ግን እግዚአብሔር ነው። ለእግዚአብሔር የሚቀርበው ውዳሴና ቅዳሴ ከየት ይመጣል? በታቦቱ presence ውስጥ ስትቆም፣ በታቦቱ presence ውስጥ ስትቆም ከዛ የሚቀዳውን ነገር ትሰማለህ። ከዛ የሚቀዳውን ነገር ትሰማለህ። ከዛ የሚቀዳውን ነገር ትቀበላለህ። መዝሙር የሙዚቃ ጉዳይ፣ የድምፅ ጉዳይ፣ የቅላጼ ጉዳይ፣ የግጥም ጉዳይ አይደለም። መዝሙር የእግዚአብሔር መንፈስ ጉዳይ ነው። ስለዚህ መማር አለብን እና ያንን የሚያስተምሩን እዛ ገበያ ላይ ያሉት ልጆች አይደሉም፣ አይደሉም። ለዩቲዩብ ሲሉ አስረሽ ምቺው የሚሉት ልጆች አይደሉም፣ አይደሉም። ዘማሪዎች ካህናት ካልሆኑ፣ ዘማሪዎች ሌዋውያን ካልሆኑ፣ ሕዝብን የሚያሟሙቁ፣ ሕዝብን የሚያስቡ ከሆነ አንድ ቀን ሌላ ነገር ይጠልፋል። አንድ ቀን ሌላ ነገር። እኔ በዝማሬ አገልግሎት ውስጥ አገልግያለሁ፣ choir ውስጥ አገልግያለሁ። አሁንም እዘምራለሁ። አንዳንዴ ሲመጣብኝ፣ ስላልመጣብኝ ነው እንጂ። Worship ዝማሬ ቅዱስ ነው፣ መንፈሳዊ ነው። ሙዚቃ መንፈሳዊ ነው። ትሰሙኛላችሁ? መንፈሳዊ ነው። ምን መንፈሳዊ ያደረገው እንዳት ለእግዚአብሔር የሚቀርብ ነዋ።
ስለዚህ እንዴት ነው እግዚአብሔር የሚፈለገው? እንዴት ነው እግዚአብሔር የሚፈለገው? እግዚአብሔር የሚፈለገው ለእግዚአብሔር በሚቀርብ ቅዱስ ዝማሬ ውስጥ እግዚአብሔር ይፈለጋል። ቅዱስ ዝማሬ ውስጥ። ሃሌሉያ፣ ሃሌሉያ። ኢየሱስ ከፍሎታል ስለ እኔ ተዋርዶ፣ ኃጢአቴን አጠበ ነጭ እንደ በረዶ። በቃ እኮ ይገባል አይደለም? በቃ እኮ መንፈሱን ሁሉ ይቀይረዋል አይደለም? እስቲ አንዴ እንዘምረው። ኢየሱስ ከፍሎታል ስለ እኔ ተዋርዶ፣ ኃጢአቴን አጠበ ነጭ እንደ በረዶ። አያችሁ፣ የጥንቷ ቤተ ክርስቲያን ትዘምር የነበረው ክርስቶስን ነው። ክርስቶስን ነው። ክርስቶስ ነው የሚዘመረው። እኔ አሁን በቃ ኑሮ ተኮር መዝሙሮች እንዴት እንደሚዋጉኝ ልነግራችሁ አልችልም። በቃ ለጌታ ተውት፣ ለጌታ ተውት። ገና ሳትናገሩ የሚያስፈልጋችሁን ያውቃል ካለ ለጌታ ተውትና እናንተ ኢየሱስ ከፍሎታል ስለ እኔ ተዋርዶ፣ ኃጢአቴን አጠበ ነጭ እንደ በረዶ። ምን አለ መስቀሉን ብንዘምረው? ምን አለ? መስቀሉ እኮ ውብ ነው ወንድሜ እህቴ፣ መስቀሉ እኮ ውብ ነው። መስቀሉ እኮ የሚያሸንፍ ነው። መስቀሉ እኮ የሚማርክ ነው። መስቀሉ እኮ የሚፈውስ ነው። መስቀሉ እኮ የእግዚአብሔር ኃይል የተገለጠበት ነው። ምን አለ ብንዘምረው? የጥንቷ ቤተ ክርስቲያን አጋንንት የሞላበትን፣ ጣዖት የሞላበትን ያንን ዓለም፣ ግብረ ሰዶማዊነት norm የሆነበትን፣ ጣዖት አምልኮ norm የሆነበትን ያንን ዓለም እንዴት እንደሰበረችው ታውቃላችሁ? ኢየሱስ ወስዶታል ስለ እኔ ተዋርዶ፣ ኃጢአቴን አጠበ ነጭ እንደ በረዶ። ፊልጵስዩስ ምዕራፍ 2 ላይ ላንብብላችሁ። አንድ ጊዜ መጽሐፍ ቅዱሳችሁን ወደዚያ ግለጡልኝ። ፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ ላንብብላችሁ። እንዲህ ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ብሎ ይላል። የመጽሐፍ ቅዱስ አጥኚዎች ይህንን ምን ይሉታል? ውዳሴ ክርስቶስ ይሉታል። በላቲን Carmen Christi ምንድን ነው? በቃ የቋንቋው ፍሰት ያስታውቃል፣ መዝሙር እንደሆነ፣ ቅዳሴ እንደሆነ። እና ሐዋርያው ጳውሎስ የፊልጵስዩስ ሰዎች ለአምልኮ ሲገናኙ የሚዘምሩትን የሚቀድሱትን ቅዳሴ doctrine አድርጎ መከረበት ነው እንጂ የሚባለው፣ this was an early indication, an indication of how the early church was worshiping. የጥንቷ ቤተ ክርስቲያን ምን እያለች እንደሆነ የምትዘምረው ምልክቱ ይሄ ነው። አንዱ ምልክት ይሄ ነው። እንደዚህ አይነት አዲስ ኪዳን ላይ እዚያም እዚያም ጣል ያሉ አሉ። ቆላስይስ ምዕራፍ 1 ከቁጥር 15 ጀምሮ፣ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4 ሁሉም ያተኮሩት ክርስቶስ ላይ ነው። ክርስቶስ ላይ ነው። መስቀሉ ላይ ነው። ክብሩ ላይ ነው። ትልቁማ ማስረጃ ራእይ ምዕራፍ 1 እና ራእይ ምዕራፍ 4 እና ምዕራፍ 5 ልጥቀስላችሁ። ራእይ ምዕራፍ 4፣ ምዕራፍ 5 ሁሉን ፈጥረሃልና ክብር ይገባሃል ካሉ በኋላ ምዕራፍ 5 ላይ ለታረደው በግ ታርደሃልና በደምህም ከነገድ ከቋንቋ ከወገን ሕዝቦችን ዋጅተህ ለአምላካችን መንግስትና ካህናት እንዲሆኑ አደረግህ ብለው የበጉን ቅኔ ይቀኛሉ። የበጉ ቅኔ የት ገባ? የበጉ ቅኔ አልቆ ነው እንዴ ወደ መጽሐፈ ኩፋሌ የተሄደው? አልገባኝም፣ አልገባኝም። You see, market driven ነው። Market driven፣ አገሪቱ market driven ናት። አጠቃላይ ዓለም በሙሉ ታዋቂነት ምናምንነት driven ነው። እንዴ እኛ መንፈስ ቅዱስ የሚነዳንን መንፈስ ቅዱስ ደግሞ የመራው ሁልጊዜ ክርስቶስ፣ ወደ ክርስቶስ ነው የሚመራችሁ፣ ወደ ክርስቶስ። ክርስቶስን በዝማሪያችን ከፍ እናርገው። ክርስቶስን በዝማሪያችን እናልቀው። ስንሰበሰብ ክርስቶስ ይዘመር፣ ክርስቶስ ይወደስ፣ ክርስቶስ ይመለክ፣ ክርስቶስ ይቀደስ። እርሱ ዓለምን ያሸንፋል። እርሱ ኃጢአተኛውን ይማርካል። እርሱ የወደቀውን ያነሳል። እርሱ ድውያንን ይፈውሳል። ክርስቶስ ስሙ ከፍ ይበል። እግዚአብሔር እንዴት ይፈለጋል? ሁለተኛ በእግዚአብሔር ቃል ይፈለጋል። በእግዚአብሔር ቃል ይፈለጋል። መቼም እኛ ክርስቲያኖች አንዱ የሚያጠቃን ነገር መርጦ መታዘዝ የሚባል ነገር ነው። Selective obedience ይሉታል በእንግሊዘኛ። መርጦ መታዘዝ ማለት በቃ የምንወደውን የሚመቸንን ነገር ነው የምንታዘዘው። የእግዚአብሔር ቃል ግን የእግዚአብሔር ቃል ነው። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ጀምሮ መጨረሻ ራእይ ላይ አሜን ጌታ ኢየሱስ ሆይ ና እስከሚለው ድረስ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ብሉይ ኪዳን የሚል የለ፣ አዲስ ኪዳን የሚል የለ። እግዚአብሔር በሁሉ ውስጥ ተናግሯል፣ በሁሉ ውስጥ ይናገራልና የእግዚአብሔር ቃል። እግዚአብሔርን እንዴት እንፈልገዋለን? እግዚአብሔርን በቃሉ እንፈልገዋለን። ቃሉ ሐዋርያት ሥራ እግዚአብሔር በሐዋርያቱ የሰራውን ነገር ሲናገር የተወሰኑ ምዕራፎች አለፍ ብሎ እንዲህ ይላል፣ የእግዚአብሔርም ቃል ያሸንፍ ነበር ይላል። ምዕራፍ 6 ላይ የእግዚአብሔርም ቃል ያሸንፍ ነበረ፣ ከካህናትም ብዙዎቹ ይላል ለሃይማኖት የታዘዙ ሆኑ ይላል። ምዕራፍ 12 ላይ ሄሮድስ በቃ እየደነፋ ኦ ይሄ የእግዚአብሔር ድምፅ ነው አሉ ንግግር ሲያደርግ፣ ኦ ይሄማ የእግዚአብሔር ድምፅ ነው ሲሉ እዚያው መልአክ መታው ይላል። መልአክ መታው፣ በትል ተበልቶ ሞተ ይልና ወረድ ብሎ የእግዚአብሔር ቃል ግን ያሸንፍ ነበር። በቃ የእግዚአብሔር ቃል፣ እግዚአብሔር በቃሉ ውስጥ ይገኛል። እግዚአብሔር በቃሉ ውስጥ ይሰራል። የእግዚአብሔር ቃል የማያንቀጠቅጠው ሰው እግዚአብሔርን ያውቃል ብሎ ለማለት አያስደፍርም። ምንድነው የሆነው? ዳዊት ምዕራፍ 13 ላይ ታቦቱን እናምጣ ብሎ እስራኤልን ሁሉ ሰበሰበ። በጣም መልካም ምክር ነው። ነገር ግን የሚገርማችሁ ያማከረው የጦር ጄኔራሎቹን ነው እንጂ የእግዚአብሔርን ቃል አይደለም። ያማከረው የጦር ለምን በቃ ያ ለዳዊት በጣም ትልቅ moment ኡ ነው። ከፍ ያለበት የከበረበት ወቅት ነው። ሰው ሁሉ ዳዊት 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 ከየአገሩ ከየወገኑ ከየነገዱ ጠቢባኑ፣ ኃያላኑ፣ ቀስተኞቹ፣ ጦረኞቹ፣ ተዋጊዎቹ፣ ወንጫፊዎቹ እነሱ ሁሉ መጥተው ዳዊትን ስለ support አድርገውታል፣ አንግሰውታል። እኛ ካንተ ጋር ነን ብለውታል፣ በመንፈስ ሆነው በትንቢት ሆነው። ስለዚህ ዳዊት በቃ elevated ሆነ፣ በቃ እዛ ጣራ ነካ ማለት ነው። ስለዚህ ምዕራፍ 13 ላይ የእግዚአብሔርን ቃል ማማከር እንዳለበት ዘነጋው። እግዚአብሔር እንደ ሰው አይደለም። ሰዎች ስላሞካሹ እግዚአብሔር አንተን መገሰጽ ይተዋል ማለት አይደለም። ዓለም ሁሉ አንተን ተከትሎ ስለሄደ እግዚአብሔርም አብሮ ሁሉ ነገርህን endorse ያደርጋል ማለት አይደለም።
ምዕራፍ 13 ላይ ዳዊት እነዛን አለቆቹን ምናምን ሰበሰበና ምን ይመስላችኋል የእግዚአብሔርን ታቦት ብናመጣው በጣም ደስ የሚል ሀሳብ ነው። Yes፣ የእግዚአብሔርን ታቦት ሊያመጡ ሄዱ ይላል። ከቂርያት የአሪም እዚያ የእግዚአብሔር ታቦት ማን ቤት እንደነበረ ሲናገር ቁጥር 7 ላይ የእስራኤልም ሁሉ በኪሩቤል ላይ የተቀመጠውን ስሙም በእርሱ የተጠራውን የአምላክን የእግዚአብሔርን ታቦት ከዚያ ያወጡ ዘንድ በይሁዳ ወዳለችው ቂርያት ያሪም ወደ ተባለችው ወደ በዓላ ሄዱ። የእግዚአብሔርን ታቦት በአዲስ ሰረገላ ላይ ጫኑት፣ ከአሚናዳብን ቤት አመጡት። ኦዛና አሂዮም ሰረገላውን ይነዱ ነበር። ዳዊትና እስራኤል ሁሉ በቅኔና በበገና በመሰንቆና በከበሮ በጽናጽልና በመለከት በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር ብሎ ይላል። ሰረገላ ላይ ሲያስቀምጡት የምናውቀው እነማን ናቸው? ፍልስጤማውያን ናቸው። ፍልስጤማውያን የእግዚአብሔርን ታቦት ለምን ሰረገላ ላይ ያስቀመጡት ሲባል መሸከም አይችሉም። እግዚአብሔር ታቦቱን መሸከም ያለባቸው ካህናት ሌዋውያን ስለሆኑ ፍልስጤማውያን መሸከም ስለማይችሉ በሰረገላ ላይ አስቀምጠው ታቦቱን ሸኙት። አሁንም ዳዊት ያደረገው እሱን ነው። በሰረገላ ላይ አስቀመጠና ከዛ ኦዛና የእሱ ወንድም አሂዮ የተባሉት እየነዱት ሲሄዱ አንድ ቦታ ላይ ፋነኑ ይላል። በሬዎቹ ፋነኑ። በቃ ማለት ዘፈን አለ፣ እዚህ ጋር ጭፈራ አለ፣ እዚህ ጋር ሙዚቃ አለ። ሰው ደነበሩ ማለት ነው። በሬዎቹም በቃ ወይ ሞቅ አላቸው ማለት ይሆናል። ምን አውቃለሁ ብቻ ፋነኑ ይላል። ሲፋንኑ እንግዲህ ኦዛ እጁን ዘረጋ ወደ ታቦቱ ይላል። ብዙ ጊዜ የሚመስለን ታቦቱ ሊወድቅ ሲል የደገፈው ነው የሚመስለን። ምንም አይልም ቦታው። ይሄኔ ኦዛ ሊወድቅ ሲል በታቦቱ ተደግፎስ ቢሆን ምን እናውቃለን? እየዘለለ ነዋ፣ ሰውየው እየዘፈነ ነዋ። ያኔ እግዚአብሔር ተቆጣ። እግዚአብሔር ተቆጣና ኦዛን ሰበረው ይላል። የእግዚአብሔር ቁጣ ልብ በሉ፣ ኦዛ ላይ ነደደ እንጂ እግዚአብሔር የተቆጣው ዳዊትን ነው። ዳዊትን ነው። መቼም leadership በጣም ወሳኝ ነገር ነው። አሁን እሱን አልናገርም፣ ግን እግዚአብሔር የተቆጣው ዳዊትን ነው። ለምን? ምንም ያህል ከፍ ብትደረግ፣ ምንም ያህል ብትሞገስ፣ ምንም ያህል ሰው ሁሉ ተሰብስቦ ዳዊት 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 ቢሉህ ቃሌን የማትከተል ከሆነ እንደዚህ በስብራት እወጣብሃለሁ ሊለው ነው። That was a lesson። ስለዚህ እግዚአብሔር በስብራት ወጣ፣ ዳዊትም ደነገጠ ይላል። ይሄ እኮ ድንጋጤ እግዚአብሔርን ለማወቅ በጣም ጥሩ የ crisis moment ነው። የ crisis moment ነው። አንዳንድ በህይወት ውስጥ የሚፈጠሩ crisis ኦች ስለ እግዚአብሔር የሆነ ብርሃን አግኝተን እንድንወጣ ያደርጉናል። ስለዚህ ዳዊት እግዚአብሔር ድግሱን ፉርሽ አረገበት፣ ፉርሽ አረገበት። እግዚአብሔር ፓርቲውን spoil አረገበት ይባላል። It's spoiled ይላሉ፣ it's ruined ይላሉ የእኛ ልጆች እዛ ሀገር the day is ruined ይላሉ። እግዚአብሔር spoil አረገበት። ለምን? እግዚአብሔርን እንደ አንድ ምርኮኛ እየጎተትክ ታመጣዋለህ? እግዚአብሔርን እኔ ቀልሼ ቀምሜ ምናምን በሰራሁት ላይ ጎትቼ ከተዋለሁ? No። ስለዚህ ምዕራፍ 15 ላይ ዳዊት lesson ኑን ስላገኘ ምን አደረገ ይላል? ሌዋውያንን እንዲህ አላቸው ይላል። የእግዚአብሔርን ታቦት መሸከም ያለባችሁ እናንተ ናችሁ። ስለዚህ ሌዋውያንን ቁጭ አረገና እንዲህ አላቸው። ምዕራፍ 15 ቁጥር 11 ጀምሮ፣ ዳዊትም ካህናቱን ሳዶቅንና አብያታርን፣ ሌዋውያንን ኡርኤልን፣ አሳያን፣ ኢዮኤልን፣ ሸማያን፣ ኤሊኤልን፣ አሚናዳብን ጠርቶ እናንተ የሌዋውያን አባቶች ቤቶች አለቆች ናችሁ፣ ወዳዘጋጀሁለት ስፍራ የእስራኤልን አምላክ የእግዚአብሔርን ታቦት ታመጡ ዘንድ እናንተና ወንድሞቻችሁ ተቀደሱ። ቁጥር 13፣ ቀድሞም አልተሸከማችሁትምና እንደ ሥርዓቱም አልፈለግነውምና አምላካችን እግዚአብሔር በመካከላችን ስብራት አደረገ አላቸው ይላል። ስብራቱ የመጣው እንደ ቃሉ ስላልፈለግነው ነው። እግዚአብሔር እንደ ቃሉ ይፈለጋል። እግዚአብሔር በቃሉ ይፈለጋል። ሶስተኛ፣ እግዚአብሔር እንዴት ይፈለጋል? በጸሎት ይፈለጋል። ይህንን ብዬ እጨርሳለሁ። እንግዲህ ዳዊት ለቤቱ አዘጋጀ፣ ሰለሞን ቤቱን ሰራ። ሁለተኛ ዜና ከምዕራፍ 1 እስከ 5። ከዛ ምዕራፍ 6 ላይ ቤቱን dedicate አረገው። ሰለሞን ቤቱን ለአገልግሎት ሲቀድሰው የጸለየው ጸሎት በብዛት ምን ላይ የሚያተኩር ነው? የጸሎት ቤት ይሁን፣ የጸሎት ቤት ይሁን፣ እዚህ ስፍራ ላይ የሚጸለየውን ጸሎት ስማ፣ ተቀበል የሚል ተማጥኖ ነው የተማጠነው። ተማርከው ሩቅ ቦታ ቢሆኑ ይህንን ቤት እያሰቡ የሚጸልዩትን ጸሎት ስማ። እግዚአብሔርም ደግሞ ተቀበለውና ምዕራፍ 7 ላይ ቃል ገባለት። በዚህ ስፍራ የሚጸለየውን ጸሎት እቀበላለሁ፣ ጆሮዎቼ ይከፈታሉ፣ ዓይኖቼም ያያሉ ብሎ ቃል ገባለት። ለዚህ ነው ጌታ ኢየሱስ ወደ መቅደስ ሲመጣ መቅደሱ የጸሎት ቤት መሆን አቁሞ የቢዝነስ ቤት ስለሆነ ቤቴ ለሕዝቡ ሁሉ የሚሆን የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ ጅራፍ ሰርቶ ይህንን አስወጡ ብሎ ከዛ ያስወጣበት ምክንያቱ ያ ነው። የእግዚአብሔር ቤት የጸሎት ቤት ነው። ስለዚህ አሕዛብ ሁሉ፣ የደከመ ሁሉ፣ የወደቀ ሁሉ፣ አውሬ የቧጨረ ሁሉ፣ ያሳደደ ሁሉ ጸሎት ቤት ይመጣና ከእግዚአብሔር ጋር ይገናኛል። ይቅርታን ይቀበላል፣ ይፈወሳል፣ ይጽናናል፣ የእግዚአብሔርን ድምፅ ይሰማል፣ ይመለሳል፣ ይበረታል። ወድቆም ከሆነ ይነሳል፣ እየተፍገመገመም ከሆነ ይጸናል። ዳዊት አንድ ዝማሬ ዘመረ፣ በሱ ልጨርስላችሁ። መዝሙር 26 ላይ እንዲህ አለ። በቅንፍ 27 አንድ ጸሎት ሲጸልይ ታዩታላችሁ። እንዲህ አለ፣ እግዚአብሔርን አንዲትን ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። ሐሳቡ ምንድን ነው? በመቅደሱ ውስጥ ሆኜ አሰላስል ዘንድ ነው። ከዚያ ቁጥር 5 እንዲህ ይላል፣ በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑም መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና፣ እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መስዋዕት ሰዋሁ፣ ለእግዚአብሔር እቀኛለሁ፣ እዘምርለትም አለሁ። አቤቱ ወደ አንተ የጮኽሁትን ቃሌን ስማኝ፣ ማረኝም አድምጠኝም። አንተ ፊቴን እሹት ባልህ ጊዜ አቤቱ ፊትህን እሻለሁ፣ ልቤም አንተን አለ ይላል። በቃ በድንኳንህ ውስጥ ሰውረኸኛል፣ በጸሎት ቤትህ ውስጥ ሰውረኸኛል። ወገኖቼ መሰወር ያለው፣ መጠበቅ ያለው፣ መዳን ያለው እግዚአብሔር ድንኳን ውስጥ፣ እግዚአብሔር ቤት ውስጥ ነው። እግዚአብሔር ቤት ውስጥ መጥታችሁ ስትጸልዩ፣ ስታመልኩት፣ ቃሉን ስትሰሙ፣ ስትዘምሩ እግዚአብሔር ራሱን ይገልጣል። የራሳችንን የነገራችንን ስራ ደግሞ ይሰራል። ውጊያችንን ይዋጋል፣ ጠላታችንን ይመታል፣ ረፍት ይሰጠናል፣ ሐሴትና ደስታን ይሞላናል፣ ይፈውሰናል። የእግዚአብሔር ስም የተባረከ ይሁን። ቆመን እንጸልያለን። ሃሌሉያ።